ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምን ዋላችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀመርን። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ ሰበር መረጃዎች መካከል አሸባሪው የህወሓት ታጣቂ ቡድን በሰሜን ወሎ ጉዳት ማድረሱ ተሰምቷል። በሌላ በኩል ኢትዮጵያ በበርበራ ወደብ ላይ ያላትን የ19% ድርሻ ማጣቷ እየተገለጸ ይገኛል። ይህንን መረጃ በተመለከተ ወደ እናንተ በትንታኔ የምናካፍላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር ሀገራዊ መረጃዎች አልፋለሁ። በቅድሚያ የትግራይ ቴሌቪዥን አምስት ጋዜጠኞችን ማሰሩ ተገለጸ። የትግራይ ቴሌቪዥን ባልደረቦች የሆኑ አምስት ጋዜጠኞች መታሰራቸው ተገልጿል። ጋዜጠኞቹ ከጠላት ጋር ተባብረዋል በሚል ትግራይ ክልል ውስጥ መታሰራቸውን ከቤተሰቦቻቸውና ከጠበቆቻቸው ያገኘነው መረጃ ያመላክታል። ጠላት በሚል የተጠቀሰው ብልጽግና ፓርቲ መሆኑን ጠበቃቸውና ቤተሰቦቻቸው ገልጸዋል። የመቀለ ከተማ ጽሕፈት ቤት በሰጠው ቃል የታሰሩት በጋዜጠኝነት ሙያቸው ምክንያት ሳይሆን ከሙያው ውጭ በወንጀል ተጠርጥረው ነው የታሰሩትም ተብሏል። በሌላ በኩል ኢትዮጵያ በበርበራ ወደብ ላይ ያላትን የ19% ድርሻ ማጣቷ ተገለጸ። ኢትዮጵያ የሶማሌላንድ መንግስት በበርበራ ወደብ ላይ የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ በበርበራ ወደብ ላይ ያላትን የ19% ድርሻዋን ማጣቷ ተመላክቷል። የሶማሌላንድ ገንዘብ ሚኒስቴር እንደገለጸው የኢትዮጵያ መንግስት ማሟላት የነበረበትን የባለቤትነት መስፈርቶች በየጊዜው ባለማሟላቱ ባለቤትነቱን ተነጥቋል ብሏል። ሚኒስቴሩ እንዳመላከቱት ከቅድመ ሁኔታዎች አንዱ ለወደቡ ግንባታ የገንዘብ መዋጮ ሲሆን ኢትዮጵያ ይህን ማድረግ ሳትችል ቀርታለች መባሉን ካፒታል የተባለው ድረገጽ ዘግቧል። ይህ በእንዲህ እንዳለ በሌላ ዜና የህወሓት ታጣቂ ቡድን በሁለት የሰሜን ወሎ ወረዳዎች የሚገኙ ቀበሌዎች ላይ ዘልቆ በመግባት ከፍተኛ ጉዳት በማድረሱ ነዋሪዎቹ መኖሪያ ቀያቸውን በመልቀቅ ለስደት መዳረጋቸው ተሰማ። ከሳምንት በፊት በግዳን ወረዳ 022 ወትውት ቀበሌ 15 ሰላማዊ ሰዎችን አፍኖ የወሰደው ትነግ በድጋሚ በመምጣት ባለፈው ከሰኞ ጀምሮ ባደረገው ወረራ በቆቦ ወረዳ ስር የምትገኘውን 033 ማጎ ቀበሌን ሙሉ ለሙሉ የተቆጣጠረ ሲሆን በአዋሳኙ የሚገኘውን በግዳን ወረዳ 022 ወትውት ቀበሌን በግማሽ መያዙንም ከቦታው ያሉ የመረጃ ምንጮች ገልጸውልናል። በአሁኑ ሰዓትም የመስፋፋት አቅሙን አስፍቶ ቦራ ከሚባል መንደር በመነሳት ወታደራዊ ጠቀሜታ ወሳኝ ወደ ሆነው ጃናሞራ ተራራ ስር መድረሱን ለማወቅ ተችሏል። ጃናሞራ ማለት በራያ ቆቦ ወረዳ ጀመዶ 031 ቀበሌ የሚገኝ ስትራቴጂክ ጠቀሜታ ያለው ትልቅ ተራራ እንደሆነም ይታወቃል። በዚህ ሰዓት የትግራይ ወራሪ ኃይል ዘልቆ በገባባቸው የራያ ቆቦና የግዳን ወረዳ ቀበሌዎች የሚኖሩ አርሶ አደሮች ቤት ንብረታቸውን በመተው ወደ አዋሳኝ ቀበሌዎች እየተሰደዱ እንደሆነም ለማወቅ ተችሏል። የሚኒሻና የአመራር ልጆችም ታፍነው ተወስደዋል። ከሳምንት በፊት ግዳን ወረዳ ወትፉታ አካባቢ ታፍነው የተወሰዱ ሰዎችን ለመልቀቅ ከ100 ሺህ እስከ 180 ሺህ ብር ቤተሰብ መክፈል ካልቻሉ ታፋኞቹን እንደሚገድሉ እየዛቱ ነበር። በወረራ ከተያዙት አካባቢ አመልጠው ከመጡ ሰዎች ለመረዳት እንደተሞከረው ወራሪ ቡድን በቀናት ውስጥ ወደ ግዳን ወረዳና ራያ ቆቦ የመዝለቅ እቅድ እንዳለውም ተሰምቷል። ግዳን ወረዳ ወቶት ቀበሌ መቀነት ጋሪያ ተብሎ ከሚጠራው አካባቢ የሰፈረውን የመንግስት ጦር ወደ ቀኝ በመተው በዋርሎይ ስላሴ ስር ወደ ድልድይ ከተማ ዘልቆ ለመግባት በዝግጅት ላይ መሆኑን መረጃዎች ይጠቁማሉ። ቀጠናው የሰሜን ወሎን ወረዳዎች በቀላሉ ለመቆጣጠር አስፈላጊ ከመሆኑ በተጨማሪ ወራሪ ቡድኑ የውስጥ ባንዳዎችን በመጠቀም እንደ ነዳጅ፣ ሸቀጣሸቀጥ፣ ጨውና ጥሬ ብር ሳይቀር የሚያስገባበት በመሆኑ ጉዳዩ ልዩ ትኩረት ሊሰጠው ይገባል ሲሉ የመረጃ ምንጮቻችን ከስፍራው አድርሰውናል። ይህ በእንዲህ እንዳለ በሌላ ዜና ከፍተኛ የዋጋ ንረት ከተመዘገበባቸው ሀገራት ኢትዮጵያ 10ኛ ደረጃ ላይ እንደተቀመጠች ተገለጸ። በፈረንጆቹ 2022 ከፍተኛ የዋጋ ግሽበት ያለባቸውን ሀገሮች ዝርዝር ይፋ ያደረገው ዓለም አቀፉ የገንዘብ ድርጅት IMF የኢትዮጵያን 10ኛ ደረጃ ላይ ያስቀመጣት ሲሆን በዓለም ላይ ለተመዘገበው ከፍተኛ የሆነ የዋጋ ግሽበት ሩሲያ በዩክሬን ላይ የከፈተችው ወረራ ከፍተኛውን ድርሻ ይዘዋልም ተብሏል። እንደ ድርጅቱ መረጃ በ2022 ከፍተኛ የዋጋ ግሽበት ያለባቸው ሀገሮች እንደሚከተለው ቀርበዋል። አንደኛ ቬንዙዌላ 222.30%፣ ሁለተኛ ሱዳን 220.7%፣ ሶስተኛ ሊባኖስ 206.20%፣ አራተኛ ሶሪያ 139%፣ አምስተኛ ዚምባብዌ 131.7%፣ ስድስተኛ ቱርክ 73.5%፣ ሰባተኛ ሱሪናም 62.20%፣ ስምንተኛ አርጀንቲና 58%፣ ዘጠነኛ ኢራን 39.3%፣ በመጨረሻም ኢትዮጵያ 10ኛ ደረጃ ላይ የምትገኝ ሲሆን 36.6% በመያዝ 10ኛ ደረጃ ላይ ተቀምጣለች። እንደ IMF ጥናት ከሆነ በተለይም በኢትዮጵያ የዋጋ ግሽበቱ በፈረንጆቹ ሚያዝያ ወር 2022 ከነበረበት 34.7% በመጋቢት 2022 ወደ 36.6% ከፍ እንዳለም አመላክቷል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ በጋዜጠኛ በቃሉ አላምረው ጉዳይ ፖሊስ አስተያየት እንዲሰጥ ታዘዘ። በጋዜጠኛ በቃሉ አላምረው በተጠረጠረበት ሁከትና ብጥብጥ ማስነሳት የወንጀል ጉዳይ በመገናኛ ብዙኃን አዋጅ መሸፈን አለበት ወይስ የለበትም በሚለው መከራከሪያ ነጥብ ላይ ፖሊስ አስተያየቱን እንዲሰጥም ታዟል። ትዕዛዙን የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዳኛ ጉዳዩን በጽህፈት ቤቱ ተመልክቷል። ፍርድ ቤቱም በትናንትናው ዕለት በነበረው ቀጠሮ በመርማሪ ፖሊስ ለተጨማሪ ምርመራ የ14 ቀን ጊዜ እንዲሰጠው መጠየቁን ተከትሎ የጋዜጠኛ በቃሉ ጠበቃ ጉዳዩ በመገናኛ ብዙኃን አዋጅ እንጂ በጊዜ ቀጠሮ መታየት የለበትም ሲል ተከራክሮ ነበር። የጊዜ ቀጠሮ ዳኛው መከራከሪያ ነጥቦች አድምጦ የመገናኛ ብዙኃን አዋጁን በጠበቃ በኩል እንዲቀርብ በማዘዝ አዋጁን ተመልክቶ ብይን ለመስጠት በይደር ለዛሬ መቅጠሩ ይታወሳል። የመገናኛ ብዙኃን አዋጅ ረቂቅ ላይ በቀጥታ ተሳታፊ እንደነበር ለጊዜ ቀጠሮ ዳኛው አስረድቷል። ጋዜጠኛ በቃሉ በሰራሁት ዘገባ ምክንያት ተጠርጥሮ መታሰሩን ገልጾ በአዋጁ መሰረት በቀጥታ በአቃቢ ክስ ተመስርቶ መታየት እንዳለበትም አብራርቷል። ፖሊስ አስሮ የጊዜ ቀጠሮ መጠየቁ አግባብ እንዳልሆነም አስረድቷል። ይህ መገናኛ ብዙኃን አዋጅ እንዲጸድቅ የታገልነው የጋዜጠኞች ማሰርና ማጉላላትን ለማስቀረት ነው ያሉ ሲሆን እኔ ታስሬ ፖሊስ አስተያየት የሚሰጥበት ሂደት የለም ብሏል። በተጨማሪም ጋዜጠኛ በቃሉ ከዚህ በፊት የግል ሚዲያ በኃላፊነት መምራቱን ጠቅሷል። ኃላፊነቴን አውቄ የምሰራ ሰው ነኝ። ምንም ባልሰራሁትና ባላጠፋሁት ሁኔታ ላይ ፖሊስ አስተያየት ሰጥቶ ብይን እስኪሰጥ ታስሬ መቆየት የለብኝም ሲል የዋስ መብቱን እንዲከበርለት ጠይቋል። በጽህፈት ቤት ጉዳዩን የተመለከቱት ዳኛ በበኩላቸው በመገናኛ ብዙኃን አዋጅ መሰረት ነው መታየት ያለበት ብላችሁ ባቀረባችሁት መከራከሪያ ሀሳብ ላይ ፖሊስ በግንቦት 29 ቀን በነበረው ቀጠሮ ፖሊስ አስተያየት እንዲሰጥበት ታዞ አስተያየት ባልሰጠበት ሁኔታ ፍርድ ቤቱ ብይን ሊሰጥ እንደማይችልም አብራርተዋል። ፖሊስንም ሆነ ተጠርጣሪን በኩል እንደሚመለከቱና እንደሚያስተናግዱ የገለጹት የጊዜ ቀጠሮ ዳኛው የፖሊስ አስተያየት መቅረብ እንዳለበትም ገልጸዋል። ጋዜጠኛው የተጠረጠረበት ወንጀል በአዋጁ መሸፈን አለበት ወይስ የለበትም በሚለው ጉዳይ ላይ ፖሊስ አስተያየት እንዲሰጥ የ5 ቀን ተጨማሪ ጊዜ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። በሌላ ዜና የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ መግለጫ ሰጥተው ነበር። በመግለጫቸው ያነሷቸው አንኳር ነጥቦችና ተጠይቀው ከመለሷቸው ዋና ዋና ጉዳዮች የሚከተሉት ናቸው። ከመለሷቸው ዋና ዋና ጉዳዮች መካከል በሰሜን ኢትዮጵያ ጦርነት ተፈጸሙ በተባሉ ጥሰቶች ላይ የተባበሩት መንግስታት ድርጅት ሊያደርገው ያቀደው ተጨማሪ ምርመራ ተቀባይነት የለውም ብለዋል። በኢሰመኮና በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር የጋራ ሪፖርት ላይ የተመለከቱ ምክረ ሀሳቦችን ለመተግበር መንግስት ዝግጁ ነው ብለዋል። ነገር ግን በተባበሩት መንግስታት ድርጅት በኩል ተጨማሪ ምርመራ ለማድረግ የሚደረገው አካሄድ ተቀባይነት የለውም ብለዋል። በሌላ በኩል ያልተገደበ የሰብአዊ ድጋፍ ተደራሽነት ተጠናክሮ መቀጠሉን፣ አገራዊ ምክክሩ በሂደት ላይ መሆኑና ሰላምን የማስፈን ጥረቶች ተጠናክረው መቀጠላቸውንም ተናግረዋል። መንግስት ሱዳን የያዘችው የኢትዮጵያ መሬት በሌሎች የኢትዮጵያ መረጋጋት በማይፈልጉ ሀገራት ግፊት የወሰነችው ውሳኔ አድርጎ እንደሚወስደው ገልጸዋል። አሁንም ቢሆን መንግስት ሱዳን ከያዘችው የኢትዮጵያ ግዛት ያለ ግጭት ለቃ እንደምትወጣ ተስፋ እናደርጋለን ብለዋል። ከሰሞኑ ገንዘብ ሚኒስቴር የ2015 ዓ.ም በጀትን ለክልሎች ሲደለድል የትግራይ ክልልንም አካቶታል። የበጀት ድልድሉ ድርድር ስለመጀመሩ አመላካች ነው ወይ ተብሎ ለተነሳ ጥያቄ አምባሳደር ዲና ሙፍቲ ምላሽ ከመስጠትም ተቆጥበዋል። ምክንያቱስ ምን ይሆን? መልሱ ለእናንተ አድማጭና ተመልካቾቻችን እንተወው። በሌላ ዜና ፕሬዝዳንት ኢሳያስ አፈወርቂ ኤርትራዊውን ፕሮፌሽናል ብስክሌተኛ ቢንያም ግርማይን ማነጋገራቸው ተገለጸ። ፕሬዝዳንቱ ፕሮፌሽናሉን ብስክሌተኛውን ባነጋገሩበት ሰዓት የቢንያም ድል ለሌሎች ወጣቶች አብነት መሆን የሚችል ነው ብለዋል። ፕሬዝዳንቱ ከልህቀት የበለጠ ስጦታ የለም ሲሉ ለብስክሌተኛው ያላቸውን አድናቆት መግለጻቸውን የማስታወቂያ ሚኒስትሩ የማነ ገብረ መስቀል በትዊተር ገጻቸው ባጋሩ ጽሑፍ አስታውቀዋል። ኤርትራዊ ብስክሌተኛ ቢንያም ግርማይ ከሳምንታት በፊት የተካሄደውን ጂሮ ዲ ኢታሊያ ውድድር በማሸነፍ የመጀመሪያው አፍሪካዊ መሆን የቻለ ወጣት ብስክሌተኛ ነው። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን፣ ለአሁኑ የነበረኝ የሰዓቱ መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ፣ በሌላ የመረጃ ሰዓት በድጋሚ ተመልሼ ከእናንተ ጋር እስክንገናኝ